ከዚህ በፊት ከምንሰጠው በተለየ ሁኔታ የዛሬው ዕለት ለመላው ሀገራችን ሕዝቦች ታላቅ የደስታ ቀን ነው። ይህንንም በዚህ በተከበረ ቦታ ላይ ሆነን ስናቀርብ ደስ ይለናል። በተለይም ዛሬ ሀገራችን ለመጀመሪያ ጊዜ ነዳጅ ቁፋሮ የሚጀመርበት ዕለት ነው። ክቡር ጠቅላይ ሚኒስትራችን በትላንትናው ምሽት ይህንን አብስረውናል። ስለዚህ ይሄ ነዳጅ መገኘቱ ለሀገራችን ተጨማሪ በረከት፣ ለሀገራችን ተጨማሪ እድገት፣ ለሀገራችን ተጨማሪ ሰላም የሚያመጣልን እንደሆነ ተስፋ እናደርጋለን። ከምናገኘው ሀብት ይልቅ አብሮነታችን፣ በድህነት ጊዜ፣ በችግር ጊዜ ለዘመናት አብረን የኖርን ህዝቦች ዛሬ ደግሞ ወደ እድገት ጎዳና ስንሄድ የበለጠ ተጠናክረን አንድነታችንን የሚያጠናክርልንና በጠነከረ መሰረት ላይ የሚያቆመን ሀብት እንዲሆን እንመኛለን። ከዚህ በመቀጠል የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች የኢትዮጵያንና የኤርትራን እርቀ ሰላም ሂደት አስመልክቶ የተዘጋጀውን የእነሱን መልእክት አቀርባለሁ። ከሁሉ በማስቀደም ክቡር ጠቅላይ ሚኒስትራችን በአጭር ጊዜ ባስመዘገቡት ከፍተኛ ለውጥና እያመጡ ላሉት ብሔራዊ መግባባት እውቅና ለመስጠትና ለማመስገን ሰኔ 16 ቀን 2010 ዓ.ም በአዲስ አበባ በመስቀል አደባባይ በተዘጋጀው የድጋፍ ሰልፍ ላይ በደረሰው አደጋ ሕይወታቸውን ላጡና አካላዊና ስነልቦናዊ ጉዳት ለደረሰባቸው ወገኖቻችን የተሰማንን ጥልቅ ሐዘን በድጋሚ እየገለጽን ተጎጂዎቹን ለመደገፍ በሚደረገው እንቅስቃሴ የበኩላችንን ድጋፍ የምናደርግ መሆኑን እንገልጻለን። ድርጊቱንም በጽኑ እናውላለን። የተከበራችሁ የሀገራችን ሕዝቦች፣ ከ3 ወራት በፊት በሀገራችን የነበረው ስጋት፣ አለመተማመንና ግጭት ሙሉ በሙሉ በሚባል ደረጃ ተለውጦ ኢትዮጵያውያን ሁሉ በሀገራዊ አንድነታችንና አብሮነታችን በጋራ የምንቆምበት ጊዜ ላይ መድረሳችን ከሁሉ አስቀድመን ፈጣሪያችንን እናመሰግናለን። ይህ ለውጥ እንዲመጣ ሁሉም የሃይማኖት ተቋማት በጋራና በተናጥል ብዙ ጥረት ሲያደርጉ ቆይተዋል። የሀገር አንድነት እንዲጠናከር፣ የሕዝባችን ሰላምና አብሮነት እንዲጠበቅ ሰላም ወዳድ ለሆኑት ሁሉ በተደጋጋሚ ስናሳስብ መቆየታችን የሚታወስ ነው። በተለይም መንግስት በሀገራችን አስተማማኝና ዘላቂ ሰላም ሊያመጡ የሚችሉ ስራዎች እንዲሰራ፣ የፖለቲካ ምህዳሩን በማስፋት የልዩነት ሀሳቦች የሚደመጡበት ሁኔታ እንዲያመቻች፣ በተለያየ ምክንያት በእስር ላይ የሚገኙ ዜጎች በይቅርታ ከእስር እንዲለቀቁ፣ ለአሰራር አመቺ ያልሆኑ ህዝቡ እንዲሻሻሉ የሚጠይቃቸው ህጎችና ፖሊሲዎች ማሻሻያ ስለሚደረግበት ሁኔታና በአጠቃላይ በሀገራችን ጥላቻና ግጭት ተወግዶ ሰላም፣ ይቅርታና እርቅ እንዲሰፍን ሀገራዊ አንድነታችንን የሚያጠናክሩ እርምጃዎች ተግባራዊ እንዲሆኑ በአጽንኦት ስንጠይቅና ስናሳስብ ቆይተናል። በመሆኑም ዛሬ መንግስታችን በአጭር ጊዜ በወሰዳቸው እርምጃዎች በሀገራችን ሁሉን አቀፍ የሆነ ለውጥ መታየት ጀምሯል። ክቡር ጠቅላይ ሚኒስትራችንም መላው ኢትዮጵያውያን በአንድነትና በአብሮነት እንዲቆሙ፣ ጊዜው የመነጣጠል ሳይሆን የመደመር መሆኑን በተገኘው አጋጣሚ ሁሉ በመግለጽና ይህንንም ሀሳባቸውን ወደ ተግባር ለመለወጥ ከፍተኛ ጥረት በማድረግ ላይ ይገኛሉ። የአንድነት ጥሪ ሀሳባቸውም በሁላችን ልብ መስረጽ ችሏል። በውጤቱም በሀገራችን ይታዩ የነበሩ ጫፍ የወጡና ብሔርን መሰረት ያደረጉ የጥላቻ፣ ያለመግባባትና የግጭት አዝማሚያዎች እየቀነሱ ቢሆንም አሁንም አልፎ አልፎ በተለያዩ የሀገራችን አካባቢዎች የሚታዩ አሉታዊ እንቅስቃሴዎችና ግጭቶች እንዲቆሙ ሁላችንም ለሰላማችን ዘብ እንድንቆም እየጠየቅን የሰዎችን ሰላማዊ እንቅስቃሴ የሚያውኩ ኃይሎችም ከድርጊታቸው እንዲቆጠቡ በአጽንኦት እናሳስባለን። የተወደዳችሁ የሀገራችን ሕዝቦች፣ በሀገራችን አሁን የነበረው ስጋታችን ተወግዶ አገራችን በአዲስ የለውጥ ምዕራፍ ላይ መገኘቷ የተለያዩ ሀገሮች መንግስታትና ዓለም አቀፍ ድርጅቶች ምስክርነታቸውን እየሰጡ ይገኛሉ። ከዚህ ጋር በተያያዘ መንግስት በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ዘርፍ አስፈላጊ ናቸው ያላቸውን የማሻሻያ እርምጃዎችን ተግባራዊ ለማድረግ ያለውን ዝግጁነት ይፋ አድርጓል። በተግባርም እያሳየን ይገኛል። ከዚህ ጋር በተያያዘ መንግስት የሀገራችንን የውስጥ ሰላምና አንድነት ዘላቂ ለማድረግ ከሚያደርገው ጥረት ባለፈ በምስራቅ አፍሪካ ቀጠናዊ ትብብሩን በማጠናከር ሀገሪቱ በኢኮኖሚና በማህበራዊ ዘርፎች ለማስተሳሰር ትኩረት ሰጥቶ በመስራት ላይ ይገኛል። የዚህ ቀጠናዊ ትብብር አካል የሆነውና በኢትዮጵያና በኤርትራ መካከል ያለው ነባራዊ ሁኔታ እንዲቀየር ክቡር ጠቅላይ ሚኒስትራችን የወሰዱትን አቋምና ክቡር የኤርትራው ፕሬዝዳንት የሰጡት አዎንታዊ ምላሽ እጅግ የሚያበረታታ ሆኖ አግኝተነዋል። በሁለቱ ሀገራት መካከል ላለፉት 20 ዓመታት የቆየውን አለመግባባት በእርቅና በሰላም ለመፍታት በሁለቱ ወንድማማች ሕዝቦች መካከል የነበረውን የሻከረ ልቦና መንፈስ ወደ እርቅና ፍቅር እንዲለወጥ ለማድረግ የሁለቱም ሀገራት መንግስታት እያደረጉ ያለውን ከፍተኛ ጥረት እኛ የሃይማኖት አባቶች በትልቅ አድናቆት ተቀብለነዋል። ይህ አዲስ ምዕራፍ የሁለቱ ሀገራት ሕዝቦችና የሃይማኖት ቤተሰቦች ባላቸው ሃይማኖታዊ ትስስር በጋራና በተናጠል እምነታቸውን እንዲያራምዱ ከማድረጉም በላይ በሕዝቦች መካከል ለዓመታት ተፈጥሮ የቆየው መጠራጠርን፣ አለመግባባትና ስጋትን ሙሉ በሙሉ ያስወገደ ውሳኔ ሆኗል። ውሳኔውም ከሃይማኖታዊ እይታ አንጻር እጅግ የተቀደሰና የተወደደ ተግባር ሲሆን በማህበራዊና ፖለቲካዊ አውድም ከታየ በራሱ ትልቅ ድል ነው። የተወደዳችሁ ኢትዮጵያውያንና ኤርትራውያን ወገኖቻችን፣ ሁለቱ ሀገራት ጎረቤት ብቻ ሳይሆኑ በእምነት፣ በባህልና በበርካታ ማህበራዊ ክንዋኔዎች እጅግ የሚመሳሰሉ ህዝቦች እንደሆኑ ይታወቃል። ይህ አሁን እውን ሊሆን ጫፍ ላይ የደረሰው የሰላምና የእርቅ ሂደት እንዲጀመር በሁለቱም ህዝቦች ልብ ሲብላላ የቆየ፣ የሁለቱም ሀገራት የሃይማኖት አባቶች በእጅጉን ሲያሳስብ የነበረ እንደሆነ ይታወቃል። ከዚህ አንጻር እኛ የሃይማኖት አባቶች በጋራና በትብብር በመስራት በሁለቱም ሀገራት መካከል ያለው ሁኔታ በሰላምና እርቅ መንገድ እንዲፈታ ከመፈለግ ባለፈ ቀደም ብሎም የተጀመሩ ስራዎች የነበሩ ሲሆኑ አሁንም በሁለቱ መንግስታት መካከል የተጀመረው የእርቅ ሂደት እጅግ በአጭር ጊዜ ተስፋ ሰጪ ወደሆነ ደረጃ በመድረሱ ከፍተኛ ደስታ ተሰምቶናል። በመሆኑም የሁለቱ ሀገራት መንግስታት የወሰዱት አዎንታዊ ተነሳሽነት፣ በሁለቱም ወገኖች የታየው ተስፋ ሰጪ አቋም በቀጣይ የሚጀመረው የእርቅ ሂደት በስኬት ለማጠናቀቅ እንደሚረዳ ይጠበቃል። ስለሆነም በመንግስታቱ መካከል የሚፈጸሙት ፖለቲካዊ ውይይቶች ለእርቁ ወሳኝ ቢሆኑም በሁለቱ ሀገራት መካከል የሚፈጸመው እርቅ እውን ሆኖ የሚፈለገውን ዘላቂ ሰላም እንዲያመጣ የእርቅ ሰላም ሂደቱ በጠንካራ መሰረት የታነጸና የሁለቱንም ሀገራት ህዝቦች ተጠቃሚነት የሚያረጋግጥ እንደሚሆን ለማሳሰብ እንወዳለን። ለዚህም ከእርቅ ሂደቱ ጎን ለጎን የሁለቱ ሀገራት ህዝቦች ጠንካራ የህዝብ ለህዝብ ግንኙነት መፍጠርና ማጠናከር አስፈላጊ ይሆናል። ከዚህም በላይ የሁለቱም ሀገራት ህዝቦች የምንፈልገውን ሰላም እንዲያረጋግጥ የሰላም፣ የፍቅር፣ የእርቅ መንፈስ በሁሉም ዘንድ እንዲፈጠር የሃይማኖት አባቶች ከፍተኛ ድርሻ እንዳለን ተረድተን በሁለቱም ሀገራት ያለንና በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን የሃይማኖት አባቶችና አስተማሪዎች፣ ምዕመናን ስለ ሰላም፣ ፍቅርና ይቅርታን ማስተማር መንፈሳዊና አባታዊ ኃላፊነታችሁን እንድትወጡ እየገለጽን ሌሎችም ይህንኑ እንድትፈጽሙ እናሳስባለን። የተከበራችሁ ኢትዮጵያውያንና ኤርትራውያን፣ የአንድ ሀገር ሰላም መሆን ከምንም በላይ የሚጠቅመው የዚያን ሀገር ህዝብ መሆኑ ይታወቃል። ስለሆነም በዚህ ሰላምና እርቅ የበለጠ ተጠቃሚ የሚሆኑት የሁለቱም ሀገራት ህዝቦች ናቸው። ስለሆነም እኛ የሃይማኖት አባቶች ሃይማኖታችን የሚያስተምረንና ፈጣሪያችንም የሚያዘንን የሰላም መልእክተኞች በመሆን ፈጣሪንና ምዕመናንን እንድናገለግል ሲሆን በሰዎች ማህበራዊ ትስስርም ይሁን ከዚያ ከፍ ባለ ደረጃ በሚኖረው የሰዎች ግንኙነት ውስጥ ሁሉ እርቅ፣ ሰላም፣ ፍቅር፣ ትህትናና መከባበር እንዲሰፍን ዘውትር የምንሰብከውና ሁሌም የራሳችን እምነት አካል እንዲሆን ከፍተኛ ጥረት እንደሚደረግ ይታወቃል። በመሆኑም የሁለቱ ሀገራት ህዝቦች በመካከላቸው ያለው ልዩነት በውይይት እንዲፈቱ፣ የህዝብ ለህዝብ የሃይማኖት ተቋማት ግንኙነቶችም የበለጠ እንዲጠናከር እና ወንድማማችነታቸውን ወደ ቀድሞ እንዲመለስ በሚደረገው እንቅስቃሴ ሁሉ የኢትዮጵያ ሃይማኖት ተቋማት ጉባኤ የሚፈለግበትን ድርሻ ለመወጣት ዝግጁ መሆኑን እየገለጽን ከሁሉም በላይ የሁለቱ ሀገር መንግስታት በሰላም፣ በፍቅርና በመግባባት ጸንተው እንዲኖሩ የሁልጊዜ ምኞታችንና ጸሎታችን መሆኑን እንገልጻለን። በዚህ አጋጣሚ የሰላም ሂደቱ የሚፈለገውን ውጤት እንደሚያስገኝ የኤርትራ የሃይማኖት አባቶች መንፈሳዊ ድርሻችሁንና መንፈሳዊ ኃላፊነታችሁን እንድትወጡ ጥሪያችንን እናስተላልፋለን። በመጨረሻም ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የጀመሩትን የሰላም፣ የእርቅ፣ የፍቅርና የመደመር አስተሳሰብና ተግባር አጠናክረው እንዲቀጥሉ ጥሪያችንን እያስተላለፍን የጀመሩት ይህ ታላቅ ተግባር የተቃናና የተሳካ እንዲሆን ሁለንተናዊ ድጋፋችን እንደማይለዮት ልናረጋግጥ እንወዳለን። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ፈጣሪ ኤርትራንና ሕዝቦቿን ይባርክ። ሰኔ 21 ቀን 2010 ዓ.ም አዲስ አበባ፣ ኢትዮጵያ።